ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከዋልታ ቴሌቪዥን የምሽት የዜና ሰዓታችን ተጀምሯል።
ታጠቅ ነጋሽና ብርሃኔ ታደሰ ዜናዎቹን እየመራን አብረናችሁ ቆይታ እናደርጋለን። ቆይታችሁም ከዋልታ ቴሌቪዥን የሰዓቱ ዜና ጋር እንዲሆን በአክብሮት እንጋብዛለን።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም።
ወደ ቀዳሚው ዜና እናልፋለን። የተከበራችሁ ተመልካቾች፣ ጽንፈኛው የህወሓት ቡድን በለኮሰው ጦርነት በሀገር መከላከያ ሰራዊት ድባቅ እየተመታ ይገኛል። ጀግናው የመከላከያ ሰራዊት እያካሄደ ባለው ኦፕሬሽን ስኬታማ ድሎችን እየተጎናጸፈ ነው ሲሉ የጦር ኃይሎች ምክትል ኢታማዦር ሹምና የዘመቻዎች መምሪያ ዋና ኃላፊ ሌተናል ጀነራል አበባው ታደሰ ተናግረዋል።
ሌተናል ጀነራል አበባው ከኢቲቪ ጋር በነበራቸው ቆይታ እንዳሉትም ይህ ጸረ ሰላም ኢትዮጵያዊ የሆነ ስግብግብ ጁንታ በአጭር ጊዜ ውስጥ ወደ መቃብሩ ይወርዳል ብለዋል።
ትልቅ ሀገር ነው። ይህ ሀገር በደንብ ባጥንት የተገነባ ነው። ይህ ሀገር እግዚአብሔርም የቸረው ሀገር ነው። ማንም የመንደር ወመኔ አገር ሊገነጥል አይችልም። አገርም ሊያፈርስ አይችልም። ከሚገባው በላይም ትዕግስት ተሰጥቶታል። ይሄ አገር አስገነጥላለሁ ብሎ የተነሳ ጅብ በብርሃን ፍጥነት መጥፋት አለበት። ኢትዮጵያ እንደለመደችው ውድ ዋጋም ከፍላ ቢሆን ልጆቿንም አታ ቢሆን ኢትዮጵያ ግን እንደተከበረች ትኖራለች።
የጁንታው ቡድን እየነዛ ያለው ፕሮፓጋንዳም ውሸት መንዛት ተፈጥሯዊ ባህሪው ስለሆነ ነው ያሉት ሌተናል ጀነራል አበባው ይህ አሸባሪ ቡድን ከነውሸቱ ሊቀበር ጫፍ ላይ ደርሷል ብለዋል።
በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው። አላውቅም፣ ሲሞትም ሊያወራ ይችላል። ግን አይታቸዋል ባይነ ሁመራም በሰላም ነው ያለው፣ ሽራሮም በሰላም ነው ያለው፣ ሽሬም በሰላም ነው ያለው፣ አክሱምም አድዋም በሰላም ነው ያለው። አሁን ደግሞ እየገሰገስን ነው ያለ ነው። ስለዚህ ነገም ቢሆን አልተያዘም ነው የሚለው።
ጽንፈኛ ቡድኑ የሀገር መከታ በሆነው ሰራዊት ላይ የፈጸመው ጥቃት እጅግ አስነዋሪና ከሃዲነት መገለጫ መሆኑን ያሳየበት ነው ያሉት ኃላፊው አሸባሪ ቡድኑ የፈጸመውን ዘግናኝ ግፍና በደልም ለመግለጽ አስቸጋሪ ነው ይላሉ።
መጀመሪያ አካባቢ ጦርነቱ እንዲከብድ ያደረገውም ሰራዊቱ ከሁለት ነው የተመታው። አንድ ከሚያምነው አብሮት ካለው ከጀርባው ተወጋ። ሁለተኛ የጀርባውን መነሻ አድርጎ የተዘጋጀ ቡድን ደግሞ ፊት ለፊት መታው። ከጀርባ የተወጋው ሳንጃ መነቀል አለበት። እሱን ነቅሎ ግንባር ያለውን አስተካክሎ ነው ወደዚህ ደረጃ ላይ የደረሰው እና የሰራዊቱ ላይ የደረሰበት ግፍ በዚህ ቋንቋ ልገልጽልህ አልችልም። ምናልባትም ወያኔን የሚያውቅና ይሄ ማፊያ የሆነ ግሩፕን የሚያውቅ የሰው ልጅ ሊያደርስ ይችላል ተብሎ ከሚታሰበው ግፍ በላይ ምናልባትም እኔ ይሄን ያክል ድረስ ሊሄዱ ይችላሉ ወይ ብለህ የሰው ልጅ አይምሮ ከሚያስበው በላይ ግፍ ነው የፈጸሙት።
ለሰራዊቱ እየተደረገ ያለው የህዝብ ድጋፍ እጅግ የሚያኮራ ነው ያሉት ሌተናል ጀነራል አበባው ታደሰ ይህም ሰራዊቱ በድል እንዲያቀና አስችሎታልም ነው ያሉት።
ህዝቡ በአራቱም ማዕዘን ያለ የኢትዮጵያ ህዝብ ከጫፍ ጫፍ ተነስቶ ሰራዊቱን በሞራንም በሀሳብም በጉልበቱም በገንዘቡም እየረዳው እንደሆነ ሰራዊቱ ያውቀዋል። ለዛም ነው ሰራዊቱ ከሚገባው በላይ ኢትዮጵያን ለማዳን ቆርጦ እየሰራ ያለው። ጠንካራ ህዝብ ጠንካራ ደጀን እንዳለው ያውቃል። ለዚህ ህዝብ ያልሞተ ሰራዊት ምን ይሆናል? እና በደንብ ነው የምናውቀው። የጋራ ሀገር ነው፣ በጋራ ሆነን ነው የምናቆመው። ስለዚህ የእሱ ጥንካሬ ነው እስከዚህ ይዞት እየመጣ ያለው።
በህወሓት ውስጥ የሚገኘው ጽንፈኛ ኃይል ለትግራይ ህዝብ እንደማይጨነቅ ማረጋገጫው በክልሉ ያሉ መሰረተ ልማቶች ማጥፋቱ ነው ሲሉ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ተናግሯል።
የኢትዮጵያ መከላከያ ሰራዊት የሕግ የማስከበር ሂደቱን በቅርቡ ለመቋጨት የሚያስችለውን ቦታ ተቆጣጥሯል ያሉት ሜጀር ጀነራል ይልማ መርዳሳ የትግራይ ሕዝብ የንጹሐን ዜጎች ሕይወት አደጋ ላይ ሳይወድቅ እንዲጠናቀቅም ይህን ጽንፈኛ ቡድን አውጥቶ ሊሰጥ ይገባል ነው ያሉት። መስከረም ቸርነት ዝርዝሩን ታቀርበዋለች።
የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ መንግስት አሸባሪውን የህወሓት ቡድን በቁጥጥር ስር ለማዋል ወሳኝ የሚባሉ ቦታዎችን በድል መቆጣጠሩን ተናግረዋል። ይህ ደግሞ የህግ ማስከበር ሂደቱን በጥቂት ቀናት ውስጥ ለማጠናቀቅ ወሳኝ መሆኑን ነው የአየር ኃይል ዋና አዛዡ የተናገሩት።
ጦርነቱን ወይም ደግሞ የህግ ማስከበር እንትናችንን ለመጨረስ አሁን የያዝናቸው ቦታዎች ከወታደራዊ ጠቀሜታ አንጻርም ለሚቀጥለው ወደፊት ለመራመድም በጣም ወሳኝ ቦታዎች ስለሆኑ እነኚህ ቦታዎች almost ሙሉ በሙሉ ማለት ይቻላል አስፈላጊ ናቸው የምንላቸው ቦታዎች ተቆጣጥረናል። ከከተሞች ብንነሳ አሁን ከትልቅ ከተማ ከመቀሌ ውጭ ካልሆነ በስተቀር በእጃችን ነው የሚገኘውና በጣም ወሳኝ ናቸው ማለት ይቻላል።
የትግራይ ህዝብ ከመከላከያ ሰራዊት ጋር ዓመታትን ያስቆጠረ ወዳጅነት ያለው ነው ያሉት ሜጀር ጀነራል ይልማ መርዳሳ ይህ ጽንፈኛ ቡድን ያደረሰው ጥቃት የትግራይ ህዝብን የሚወክል አይደለም ብለዋል። ከሰራዊቱ ጋር ውጊያ የገጠሙት የጽንፈኛው ታጣቂዎች እንኳን ስለምን እንደሚዋጉ የማያውቁት በርካታ ናቸው ብለዋል። ይህ ስግብግብ ቡድን ለትግራይ ህዝብ እንደማይጨነቅ ማሳያው በክልሉ ያሉ መሰረተ ልማቶችን ማጥፋቱ ነው ያሉት የአየር ኃይል ዋና አዛዥ ይህ የህግ ማስከበር ሂደት በቅርቡ መቋጨቱ አይቀርም፣ ከዛ በፊት ግን የትግራይ ህዝብ አንድም ንጹሐን እንዳይጎዳ ሲል ስግብግቡን ጁንታ አውጥቶ ለህግ ሊሰጠው ይገባል ብለዋል።
አሁን መንቃት አለበት። አሁን መንቃት አለበት። መንቃት ማለት እንደማይጠቅሙ እነኚህ ሰዎች አንድ ምሳሌ ብቻ ላንሳላችሁ። አክሱም አየር ማረፊያ መንገዶች ትውልዶች ይመጣሉ ያልፋሉ፣ መንግስት ይመጣል ያልፋል። አክሱም ለኢትዮጵያ እንደ ዋና ገቢ ምንጭ እንደ ቱሪስት የምንጠቀምበት የአየር ማረፊያ በሙሉ አርሶ ነው እንትን ያለ። ይሄ ማለት ይሄ ቡድን ጽንፈኛ ቡድን ምን ያክል ለኢትዮጵያ ምን ያክል ለትግራይ ሕዝብ ያስባል የሚለውን ምልክት ነው ብዬ ነው የምወስደው እኔ።
ጽንፈኛው ቡድን የተለያዩ የውሸት ፕሮፓጋንዳዎችን በመንዛት ህዝብን ለማደናገር እየጣረ ይገኛል። ለዚህም አንዱ ማሳያ በውጭ ኃይል በተገኙ ሰው አልባ አውሮፕላኖች ተደብድቤያለሁ ሲል የተናገረው ፍጹም ሐሰት የሆነ መረጃ ነው። ስለ ቡድኑ የውሸት ፕሮፓጋንዳ አየር ኃይል ዋና አዛዡ ተከታዩን ብለዋል።
ይሄ ኃይል ጦርነት ለኛ ምንም ማለት አይደለም፣ በአንድ ቀን እንጨርሰዋለን፣ ኢትዮጵያን እናፈርሳለን ብሎ ነው ሲፎክር የነበረው። አሁን ደግሞ ምቱ ሲበዛበት ደግሞ አይ ሌላ አጋዥም አለ እያለ ነው ያለው። እንጠቀምባቸው የሀገር ሀብት መንግስት ተቋምና መንግስት ያስታጠቀን እኛ ለዚህ ጽንፈኛ ኃይል የኢትዮጵያ መከላከያ ሰራዊት አየር ኃይል አንሶ ከየትም ምንም አይነት ኃይል አልጠየቅንም፣ አንጠይቅም።
የኢትዮጵያ አየር ኃይል በአፍሪካ ገናና የሆነ አየር ኃይል ነበር ያሉት ሜጀር ጀነራል ይልማ መርዳሳ ይህ ጽንፈኛ ቡድን ሀገር በሚመራበት ጊዜ ዘርፉ የሚጠበቀውን ያህል አላደገም ነበር። እንደ ዋና አዛዡ ገለጻ ባለፉት 2 ዓመታት በተካሄደው ሪፎርም በአየር ኃይላችን ላይ መሰረታዊ ለውጦች መጥተዋል።
አሁንም ቢሆን ይሄ የሰላም የህግ ማስከበር ስራው በፍጥነት በፍጥነት ልናከናውን የቻልነው ይሄ ኃይል በመገንባቱ ነው። አንደኛ ራዳሮቻችን ሁሉንም የአገሪቷ የቆዳ ሁሉን እንከታተላለን ለ24 ሰዓት። ማንም አውሮፕላን ብድግ ብሎ በእኛ እንትን ላይ ሊያልፍ አይችልም እኛ ካልፈቀድን በስተቀር። ሁለተኛ ይሄንን ደግሞ ካየን በኋላ የምናጠቃባቸው አቅሞችም አሉ ወይም የምናስገድድባቸው አቅሞች አሉ። ሌላው የአቪዬሽን ወይም ደግሞ የአውሮፕላኖች ትጥቅ የዘመናዊ ትጥቅ የመታጠቅ፣ ሶስተኛ የሰው አልባ አውሮፕላኖችን የመታጠቅ የማሰልጠን ስራዎች ናቸውና እነኝን ሁሉ ደግሞ በአንድነት የአመራርና ቁጥጥሩን ማዕከል በማድረግ የመስራት ስራዎች ናቸው የሰራ ነውና እንደሚታየው እንግዲህ ያልፈለግነው ግጭትና እንትን ወይም ህግ የማስከበር ስራ ቢሆንም እንግዲህ በገነባ ነው አቅም ነው ማለት ነው።
በኬንያ የሚገኙ ኢትዮጵያውያን በመከላከያ ሰራዊት ላይ የደረሰውን ጥቃት እንዳሳዘናቸው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ተናግረዋል።
መንግስት የጀመረውን የህግ ማስከበር ስራም በገንዘብ እንዲሁም በተለያዩ መንገዶች ለመደገፍ እንቅስቃሴ መጀመሩንም ነው አምባሳደሩ የተናገሩት።
የኢትዮጵያ መንግስት የጀመረውንም የህግ የማስከበር ስራ ዓለም አቀፉ ማህበረሰብ እንዲረዳው የዲፕሎማሲ ስራዎች እየተሰሩ ነው ብለዋል። ትዕግስት ዘላለም በዚህ ጉዳይ ላይ ተጨማሪ አላት።
የኢትዮጵያ መንግስት በትግራይ ክልል የጀመረውን የህግ ማስከበር ስራ የእርስ በርስ ጦርነት እንደሆነ አድርገው የሚናገሩ በርካቶች ናቸው። ይህንን አረዳዳቸውንም በተለያዩ የማህበራዊ ትስስር ገጾች ላይ በመለጠፍ አንድምታውን ለመቀየር የጣሩም አልጠፉም። ከሀገር ውጭ የሚገኙ ኢትዮጵያውያን ታዲያ ይህ የተሳሳተ ግንዛቤ ከሚደርሳቸው መካከል ዋነኞቹ ናቸው። የዓለም አቀፍ ማህበረሰቡም እንዲሁ። እንዲህ ባሉ ጊዜያት የሚፈጠሩ ውዥንብሮችን ለማጥራት ታዲያ የዲፕሎማሲ ስራዎች ከፍተኛው ሚና ይጫወታሉ። እስካሁን የተሰሩ የዲፕሎማሲ ስራዎችን በሚመለከት ያነጋገርናቸው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ዜጎች ትክክለኛ መረጃዎችን እንዲያገኙ የተሰሩ ስራዎችን እንዲያስረዳሉ።
አንደኛ ዜጎች በወቅታዊ የሀገራቸው ሁኔታ፣ የኢትዮጵያ ሁኔታ ላይ በተጨባጭነት ላይ የተመሰረተ ግንዛቤ እንዲኖራቸው ማድረግ ነው። እንግዲህ ብዙ ሰው የመረጃ ምንጩ የተለያየ ነው። ማህበራዊ ሚዲያ ላይ እንደ ምንጭ የሚወስዱ ይኖራሉ። ከመንግስት በኦፊሴል የሚሰጡ፣ በይፋ የሚሰጡ መግለጫዎችን የሚከታተሉ ይኖራሉ። ግን የተሟላ መረጃ ለመስጠት ሞክረናል። መንግስት ሁለተኛ መንግስት እያካሄደ ያለውን የህግ የበላይነትን የማረጋገጥ፣ ህገ መንግስታዊ ስርዓትን የመጠበቅና የዜጎችን ደህንነት የማስከበር ዘመቻን ግብ በሚገባ ራሳቸው እንዲረዱ፣ እንዲያውቁ፣ እንዲገነዘቡ ለማድረግ ኤምባሲው ሲሰራ ቆይቷል። ዜጎቻችን ብዙም የመረጃ እጥረት ባይኖርባቸውም ኤምባሲው በአካል በመገናኘት፣ በተለያዩ ማህበራዊ ሚዲያዎችን በመድረስ መረጃ እንዲደርሳቸው እናደርጋለን። ማህበራዊ ሚዲያዎችን በሚገባ እንጠቀማለን። የሰው ለሰው ግንኙነት ለማድረግ እንቅስቃሴም እናደርጋለን።
በኬንያ እንዲሁም በማላዊ የሚገኙ ኢትዮጵያውያን የህወሓት ጽንፈኛ ቡድን በመከላከያ ሰራዊት ላይ ያደረሰው ጥቃት እንዳስቆጫቸው የተናገሩት አምባሳደሩ የህወሓት ድርጊት ወንጀል እንደሆነ ያምናሉ ብለዋል።
ይህ አይነት ተግባር የፈጸሙት ደግሞ ስለ ኢትዮጵያ እየማሉና ስለ ህዝቧ እየተገዘቱ ቅንጣት የምታክል ሰብአዊነት ከራሳቸው ስልጣን ውጭ የሌላቸው የህወሓት አጥፊ ቡድን አባላት ናቸው። ይሄ ፖለቲካዊ ሳይሆን ወንጀል ነው የሚልም እምነት በብዙ ኢትዮጵያውያን ዘንድ አለ።
መንግስት የጀመረውን የህግ ማስከበር ሂደት ተከትሎ የሚደርሷቸውን የተሳሳቱ ትርክቶች ማስወገድ መቻሉን የተናገሩት አምባሳደሩ ከመከላከያ ጎን ለመቆም እንዲሁም የተጀመሩ የልማት እንቅስቃሴዎች እንዳይስተጓጎሉ በገንዘብም በሞራልም ለመደገፍ ኢትዮጵያውያኑ የተለያዩ እንቅስቃሴዎች መጀመራቸውንም ይናገራሉ።
ጁንታውን ለህግ ማቅረብ እርምጃ ተገቢ መሆኑን በገንዘብም በሞራልም እንደሚደግፉ በሁለቱም ሀገሮች የሚገኙ ኢትዮጵያውያን ቃል ገብተዋል። ከወዲሁ የመከላከያ ሰራዊታችንን ለመደገፍ የፋይናንስ አስተዋጽኦ፣ የሀብት አሰባሰብ ማስተዋጽኦ ለማድረግ እየተንቀሳቀሱ ይገኛሉ።
በኬንያ የሚገኙ የቀጠናና ዓለም አቀፉ ማህበረሰብ ኢትዮጵያ የጀመረችውን የህግ ማስከበር ስራ በተገቢው መንገድ እንዲረዱት የዲፕሎማሲ ስራዎች እንደተሰሩና ኢትዮጵያ በሰላምና በሰብአዊነት ላይ ወንጀል የፈጸሙ አካላትን ተጠያቂ ለማድረግ የማንንም ፍቃድ የማትጠይቅ መሆኑን እንደሚያምኑ ይናገራሉ።
በሀገራችን እየተካሄደ ያለው የለውጥ ሂደት ባስመዘገባቸው ስኬቶችና ፈተናዎች፣ ተግዳሮቶች ዙሪያ ገለጻ እያደረግን እንገኛለን። ከኢጋድ አባል ሀገራት፣ ከታላላቅ ሀይቆች ሀገሮች፣ ከአረብ ሊግ አባል ሀገራት፣ ከእስራኤል፣ ከስፔን፣ ከሩሲያ፣ ከደቡብ አፍሪካ፣ ከናይጄሪያ፣ ከብዙ ሀገሮች ጋር እንደዚሁ ሁሉም ስለ ኢትዮጵያ የተሻለ መረጃ እንዲኖራቸው እየሰራ ነው።
አምባሳደር መለስ በአጠቃላይ በኬንያ እንዲሁም በማላዊ የሚገኙ በተለይ ከመንግስታዊ ተቋማት ውጪ የሚሰሩ ኢትዮጵያውያን መንግስት እየወሰደ ስላለው የህግ ማስከበር እርምጃ በቂ ግንዛቤ እንዲኖራቸው በማድረግ ትክክለኛ መረጃዎችን ለሌሎች እንዲያደርሱና የሀገራቸው አምባሳደር እንዲሆኑ ተሰርቷልም ብለዋል።
ተስፋ የቆረጠው ጽንፈኛው የህወሓት ቡድን የአክሱም አውሮፕላን ማረፊያን ጨምሮ መሰረተ ልማት ላይ ጉዳት እያደረሰ ቢሸሽም የመከላከያ ሰራዊቱ መንገዶችን እየጠገነ ህግ ማስከበሩን አጠናክሮ እንደቀጠለ ነው።
ለህዝብና ለሀገር ደንታ የሌለው ቡድኑ ግን ለትግራይ ህዝብ በተለይም ለአክሱም ህዝብ እንጀራ መሰረት የሆነውን አውሮፕላን ማረፊያ በግሬደር በማረስና በማውደም ሸሽቷል።
ቡድኑ በሀገር መከላከያ ሰራዊት ላይ ከፈጸመው ግፍ ባሻገር በክልሉ የሚገኙ መሰረተ ልማት አውታሮችን እያወደመ ሽሽቱን ቀጥሏል። ስሜ ፈለቅ ተጨማሪ አላት።
የኢፌዴሪ መከላከያ ሰራዊት ለነፍሱ ሳይሳሳ የኢትዮጵያን ሕዝብ አንድነት ለማስቀጠል በእልህና በወኔ በመስራት የአክሱም አየር ማረፊያን ተቆጣጥሯል። ተስፋ የቆረጠው ጽንፈኛው የህወሓት ቡድን ከ526 ሚሊዮን ብር በላይ ወጪ ተደርጎ የተገነባውን የአክሱም አየር ማረፊያ ጉዳት አድርሶ ሸሽቷል። አሸባሪ ቡድኑ ያደረሰው ጥፋት አሸባሪነቱን ያረጋገጠ ስለመሆኑ አካባቢውን ነጻ በማውጣት የተሳተፉ የኢፌዴሪ መከላከያ ሰራዊት አባላት ተናግረዋል።
በቆራጥነት ለነፍሱ ሳይሳሳ የኢትዮጵያን አንድነት ለማስቀጠል በተሻለ እልህና ወኔ በተሰንቆ ማለት ነው፣ በአነስተኛ ኪሳራ በሚባል ደረጃ ባልሆነ በቀላሉ መቆጣጠር ችለናል።
የአክሱምን አየር ማረፊያ ዙራችሁ ብታዩት እንዴት አድርገው በዶዘርና በግሪደር እንደቆፈሩት በጣም እነዚህ ኢትዮጵያዊነት ሀሳብ የሌላቸው አሸባሪ ናቸው። አየር መንገዳችንና የኢትዮጵያ ሕዝብ የሚገለገልበትን ሪፖርት በዶዘር መቆፈር ማለት የኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ወይም ለትግራይ ሕዝብ የቆሙ ሳይሆኑ አሸባሪ ናቸውና የአክሱምን አየር ማረፊያ ስንቆጣጠረው እኛ በደስታና ደስ ብሎ ነው የምንገኘው።
የእነሱ ፍላጎት ማጥፋት ስለነበር፣ ማጥፋት ብቻም አይደለም፣ ጠቅላላ ኢትዮጵያን ማተራመስ ስለነበር ሊሳካላቸው አልቻለም። ያው በጀግናው መከላከያ ሰራዊት ሊደመሰሱ ችለዋል።
ቡድኑ በሀገር መከላከያ ሰራዊት ላይ ከፈጸመው የግፍ ተግባር ባሻገር ስለ መሰረተ ልማትና ቅርስ ምንም ደንታ እንደሌለው እያስመሰከረ መሆኑን የገለጹት የሰራዊት አባላቱ ጁንታው በለመደው የሴራ አካሄድ ድልድይ ስር በየአብያተ ክርስቲያናትና በሌሎች ቦታዎች ቢደበቅም ሰራዊቱ በቀላሉ ካለበት እየለቃቀማቸው ስለመሆኑ ተጠቁሟል።
ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ቅርስ፣ ስለ ዓለም ቅርስ ያስባል ብዬ አላስብም። ምክንያቱም ኤርፖርት ቆፈረ ማለት ሁሉ ነገር እንዲዛባ ነው። ስለዚህ ቅርሱ ላይ በእርግጠኝነት ባይደረስበት፣ በፍጥነት አክሱም መቆጣጠር ባይቻል ይሄም ቅርስ ወይም ደግሞ እዚህ ያለ የሕዝብ ሀብትና የዓለም ቅርስ ይገኛል ብዬ አላስብም። ዞሮ ዞሮ በተደረገው ኦፕሬሽን መንግስት ሕግን ማስከበር ባደረገው እርምጃ ሁሉም ነገር ሊታደግ ተችሏል ማለት ነው።
በቤተ ክርስቲያን ነው አብዛኞቹን ቡድኖች ያገኘ ናቸው። ከዛ ከህዝብ እየነጠልን የምንወስደውን እርምጃ እየወሰድን የመጣ ነው። አብዛኛውን በቤተ ክርስቲያን እየተጠለሉ ነው የምናገኛቸው እነዚህ ሰዎች። ይህን ደግሞ እንቀጥልበታለን። አሁን ይህንን ስልታቸውን ደርሰንበታል። በቤተ ክርስቲያን ያደርጋሉ። ድልድይ ውስጥ ያገኘናቸው አሉ። አንደርግራውንድ ያገኘናቸው አሉ። ይሄ ሁሉ የራሳቸው ሴራ ስለሆነ ሴራቸው ደግሞ እየደረስንበት እያከሸፍ ነው የመጣን።
የአክሱምና አካባቢዋ ነዋሪዎች እየተካሄደ ባለው ሕግ የማስከበር ስራ ብዙም ሳይደናገጡ ወደ ቀድሞ የአኗኗር ዘይቤያቸው መመለሳቸውን ነው የሰራዊት አባላቱ የሚናገሩት።
አክሱምና አካባቢዋ ያሉ ነዋሪዎች በአካባቢያቸው ሳይነቃነቁ ባሉበት ሆነው የሰላም ሁኔታ ወደ ነባሩ የሰላም አኗኗር እየተመለሰ እንዳለ ነው የምናየው ያለ ነው እና ህዝቡም የተሻለ አቀባበል እንዳለው ነው። ስንገባ ያየ ነው። ቆሞ ይመለከተናል፣ አይዟችሁ ይላል። የተሻለና ያለውን የመንግስትና የህዝብ ፍላጎት የተረዳ ይመስለኛል።
ሕግ በማስከበር ላይ በሚገኘው የሀገር መከላከያ ሰራዊት የአጸፋ እርምጃ ተስፋ የቆረጠው ቡድን ከአክሱም አውሮፕላን ማረፊያ በተጨማሪ በተለያዩ አካባቢዎች ከፍተኛ ሀገራዊ ሀብት ፈሶባቸው የተገነቡ የመንገድ መሰረተ ልማቶችን አውድሟል። መከላከያ ሰራዊቱ ግን ጽንፈኛ ቡድኑ ያወደመ ያለውን የመንገድ መሰረተ ልማት እየጠገነ ሕግ ማስከበር ተልእኮውን ቀጥሏል።
የመከላከያ ሰራዊት በታላቅ ጀብዱ ሕግ የማስከበር ስራውን እንደቀጠለ ነው። በራያ ደቡባዊ ግንባር ሰራዊቱ ጁንታውን አይቀጡ ቅጣት እየቀጣ ማባረሩንም ቀጥሏል።
ሰራዊቱ በደረሰበት ስፍራ ሁሉ ታላቅ ህዝባዊ ድጋፍ እያገኘ ስለመሆኑም ታውቋል። ብርሃኑ ወልደ ሰማያት ከስፍራው ተከታዩን ዘገባ አድርሶናል። ተከታትለን እንመለስ።
ግንባር የህወሓት ጁንታን የማጥቃቱ እርምጃ ተጠናክሮና ድል በድል ሆኖ እየገሰገሰ ይገኛል። እኛም በራያ ግንባር ወደፊት ገስግሰን ነው የምንገኘው። እዚህ በተገኘን ጊዜ ይህንን የህወሓት ጁንታ ድባቅ የመቱ የመከላከያ ሰራዊታችን መሀል ተገኝተናል። ይህንን ሲመሩ የነበሩም የዚህ የጦሩ መሪ ይህ ጁንታ በከፍተኛ ደረጃ ጥቃት እንደደረሰበት ነው የነገሩን።
በመጀመሪያው ያደረገው በጣም አስጠያፊ በኢትዮጵያዊነት ወይንም በአንድ አገር ላይ የማይፈጸም ዘግናኝ ወንጀል ነው የሰራው። ይሄ ወንጀለኛ በእጃችን ይዘን እስከምናመጣቸው ድረስ ድሉ እየተቀጣጠለ ደግሞ ምንም ሊቋቋምና ሊዋጋን ባለመቻሉ እየፈረሰ እያባረር ነው እንገኛለን። ድላችን እያሰፋን እያሰፋን እየተከተልን ነው። ሙት ቁስለኛ ምርኮኛ እያደረግን መዓት የጠላት ወይንም ተዋጊ ኃይሉ ማቴሪያሉ፣ ክላሹ፣ ጥይቱ በየሜዳው እያንጠባጠበ እየለቀምን እያሰስን እያባረርን ነው ያለን። ድሉ እየተቀጣጠለ ነው። በአጭር ጊዜ ደግሞ አገባደን ወደ የስራችን እንመለሳለን የሚል አለን።
ከኢትዮጵያ ሕዝብና እንዲሁም ደግሞ አካባቢውን ከተቆጣጠሩት ነዋሪዎችም ከፍተኛ ድጋፍ ለመከላከያ ሰራዊቱ እየቀረበ መሆኑን ተናግረዋል። ይህም ጁንታውን በቅርብ ቀናት በቁጥጥር ስር ውሎ ለሕግ ለማቅረብ የሚያስችል ሞራል ሆኖናል ብለዋል።
ያ የመከላከያ ሰራዊት በመጀመሪያ ማቀራረጻችን የህዝብ ጉዳይ ስለሆነ፣ የህዝብ ማዕቀፍ ስለሆነ፣ እነዚህ ተዋጊ ኃይሉ፣ እነዚህ ጸረ ሰላም ኃይሉ ማባረር እንጂ ህዝቡ ዞር በል ትወረራለህ፣ ትዘረፋለህ እየተባለ ጫካ የነበረ በሙሉ አሁን ወደ እንደምታዩት ሰፈሩ በሙሉ ወደ የቤቱ እየተመለሰ እህል ውሃ እኛም እየተቀበልን ኑ ወደ ቤታችሁ፣ ወደ እርሻችሁ፣ ወደ ሰላማችሁ ግቡ ብሎ ህዝቡ በእልልታ ከታች ጀምራችሁ ከአላማጣ ጀምራችሁ በመጣችሁበት መንገድ በሙሉ የህዝቡ ሁኔታ ማየት ትችላለች። እያንጨበጨበ አይዟችሁ አይዟችሁ በርቱልኝ እያለ እንደሚያበረታታ ማየት ማመን ነውና አይታችሁታል።
የመከላከያ ሰራዊት አባላትም በሰጡን አስተያየት ይህንን ድል በከፍተኛ ደረጃ መጎናጸፍ መቻላቸውንና ይህ የመቀሌው ጁንታ ኃይል ወይም ደግሞ የመቀሌው አሸባሪ ኃይል በቁጥጥር ስር እስኪውል ድረስ በከፍተኛ ሞራል እንደሚዋጉና ይህንን አካልም በቅርብ ቀናት ውስጥ ለሕግ ማቅረብ የሚያስችል ውጤት ለኢትዮጵያ ሕዝብ እንደሚያበስሩ ነው የመከላከያ ሰራዊት አባላቱ የተናገሩት።
የኛ ሞራላችን እስከ መቀሌ ገብተን ጅቦችን እስከሚያዝ ድረስ እንከተላለን ነው። ወደ ኋላ የሚመለስ ነገር የለም። ህዝብስ ህብረተሰቡ እየተጨነቀ ነው። ትግራይ ህዝቡ ራሱ ከዚህ ለመውጣት እንታገላለን። ኢትዮጵያ ህዝብስ የኛ ጋር እንደሚሆኑ ተስፋ እናደርጋለን ነው።
ያው ጦርነቱ መጀመሪያ ጊዜ ተነስተን ከመጣን ጀምረን ያው እኛም ያው ሴቶችም እንደ ሴቶች ከጓደኞቻችን ጋር እኩል ሆነን ከወንዶቹ ጋር እኩል እየተዋጣን ነው ግዳጃችን።
እነሱ በአስካቫተርና በምን ብዙ ጊዜ ያደራጁትና ያቋቋሙትን ነገር ሁሉንም ደምስሰን እኛ ወደ ድል እስካሁንም ያው ድሉ እየተከተለ ነው፣ እኛም እየተከተለን ነው፣ እያሸነፈን ነው የምንገኘው። ቀጣይነት ያለው መልኩ እየታገለን ለቀጣይም ደግሞ የሚያጋጥመው ነገር ይኖራል ብለን እናስባለን። ወታደር ምንጊዜም ደግሞ ጠንቃቃና ዝግጁ ጠርጣራ መሆን ስላለበት እኛ ምንጊዜም ጠንቃቃ ነን፣ ዝግጁ ነን።
የጁንታው ቡድን በማስፈራሪያና በግዳጅ ወደ ውጊያ እንዳስገባቸው በመከላከያ ሰራዊት በቁጥጥር ስር የዋሉ የትግራይ ልዩ ኃይል አባላት ተናገሩ።
መሬት ይቀማል፣ አስተዳደራዊ አገልግሎት ማግኘት ከፈለክ ግዳጅ መግባት አለብህ በሚሉ ማስፈራሪያዎች ለሚሊሻና ለልዩ ኃይል አባልነት እንዲመለመሉ መገደዳቸውን ተናግረዋል።
የቡድኑ አባላት የትግራይ ክልል እንደተወረረ በመናገር ለማነሳሳት ይጥሩ ነበር ያሉት በቁጥጥር ስር የዋሉት አባላቱ፣ ሆኖም ወራሪዎች ራሳቸው ሆነው ተገኝተዋል ብለዋል። ሰለሞን በየነ ዝርዝር አለው።
በመከላከያ በቁጥጥር ስር የዋሉ የትግራይ ልዩ ኃይል አባላት መካከል ጸጋዬ ዮሐንስ በመጀመሪያ በፖሊስ
እዛ ጋር ያለው ልዩ ኃይል ከመከላከያ ጋር መዋጋት የለውም፣ ሁሉ እጁን መስጠት አለበት።
እኛ ሲጀመር መከላከያ አለ ተብለን አይደለም የመጣነው፣ ጠላት አለ። ጠላት ለመመከት ክልልን ደህንነቷ ለመጠበቅ ብሎ ነው ያወጣል እንጂ መከላከያ አለ ብሎ አልተናገረንም፣ አልነገረንም።
በሰራዊቱ ውስጥ የአስር አለቃ ማዕረግ እንደነበረው የሚናገረው ገብረ ኪሮስ ገብረሃና በ13ኛ ክፍለ ጦር አባልነት ቆይቶ ከሰራዊቱ ኮብልሎ ወደ ግል ስራ ተሰማርቶ መቆየቱንም ይገልጻል። በክልሉ ልዩ ኃይል እንዲገባ ተጠይቆ ፈቃደኛ ባይሆንም በግዴታ የሞት ዳን ከማላውቀው ወንድሜ ጋር ወደ ልዩ ኃይል እንድንገባ ተደርገናል በማለት ወደ ግንባር መምጣቱን ይገልጻል። በህወሓት አመራሮች በኩል የሚሰጠውና መሬት ላይ ያለው እውነታ የተለያየ እንደሆነ በመግለጽ የብልጽግና ጦር ሊወግርህ ነው፣ መደምሰስ ነው በሚል ወደ ውጊያ እንደተሰማሩ ገልጸዋል። በተመሳሳይ አስማራ አብርሃ ከ2002 እስከ 2008 ዓ.ም በመከላከያ ሰራዊት አባልነት ቆይቶ በመጨረሻ
አርብ ማታ ተጠየቅኩኝ፣ አልገባም አልኩኝ። ከዛ ጠዋት ቅዳሜ ጠዋት በግዴታ ወሰዱኝ።
ምልሾች አሉ፣ ጸጥታዎች ምናምን የሚባሉ የጣቢያዋ ምልሻ ማለት ነው። እና ቢያንስ መከላከያ ስለነበርክ እዚህም ሰው እያነሰን ስለሆነ እዚህ ምልሻው ጋራ ብታግዝ አለኝ። ብታግዝ ሲለኝ እሺ ጸጥታው እና የወረዳው ጸጥታ ማለት ነው የጨርጨሩ። ከዛ እሺ ብዬ 15 ፍሬ ጥይትና ትላንትና ሰጥቻታለሁ። 15 ፍሬ ጥይትና ክላሽ ነው የተሰጠሁት። 4 ቀኗ ነው ትላንትና በስተ ከተያዘች ማለት ነው።
ታጣቂዎቹ ህዝቡ ጦርነት እንደማይፈልግ ነገር ግን የቀበሌ አገልግሎት ለማግኘት እንኳን ሳይወድ በግድ መጠቀሚያ እንደሚሆን ነው የገለጹት። ልዩ ኃይሉ በህወሓት ጽንፈኛ ቡድን በግዴታ ወደ ጦር ግንባር መዝመቱን ገልጸው ያለ እድሜያቸው በጫካ በከንቱ መቅረት የለባቸውም ብለዋል። የጽንፈኛው
ነው የሚለው እኔ ምክንያቱም እኔ ከድሮም አላማም አልነበረኝም፣ ግዴታ ነው የገባሁት። አሁንም ቢሆን ይሄ ልዩ ኃይል ያለ እድሜው እዚህ ጫካ ላይ እየወደቀ ከሚቀር ቢተወውና በቃ ለህዝቡ ሰላም ቢሰጡ ነው የሚለው።
በተለይ ለትግራይ ህዝብ እንዲህ አይነት ነገር አያስፈልግም። ተስማምተን ተዋደን ተፋቅረን መኖር እንጂ የሚገባን ነገር። ስለዚህ ከመከላከያ ኃይላችን ጎን በመቆም ለሱ ድጋፍ መስጠት እንጂ እንደዚህ እንዲህ አይነት ቁማር ይሰራል ማንም የጠበቀው ነገር የለም። በእኛ በኩል አሁን ሰላማዊ ሰልፍ ለመውጣት ሲያስብ ድምፁ አይሰማለትም።
ከኢትዮጵያ ጋር እኩል የተባሉትን ሰምቶ ከሁሉ ክልል ጋር እኩል ሆኖ መኖር ብቻ ነው።
በርካታ የህወሓት ጁንታ ቡድን ታጣቂዎች በኢፌዴሪ መከላከያ ሰራዊትና በአማራ ልዩ ኃይል በቁጥጥር ስር እየዋሉ ነው።
እነኚሁ ታጣቂዎች ታዲያ መንግስት ባስቀመጠው የጊዜ ገደብ ውስጥ ሌሎች የቡድኑ ያሰማራቸው ታጣቂዎችም እጃቸውን እንዲሰጡ ነው ጥሪ ያቀረቡት። ብርሃን ወልደ ሰማያት ዝርዝሩን ያቀርበዋል።
የህወሓት ዘራፊ ቡድን በመላው ሀገሪቱ የፈጠረውን ነገር የምናውቀው ነው። ወደ ጦርነት መግባቱንም የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው። የፌዴራል መንግስት እንግዲህ ህግ የማስከበር እርምጃ እየወሰደ መሆኑ ይታወቃል። የፌዴራል ጠቅላይ ሚኒስትር አብይ አህመድም ያው ለሚኒሻዎችና ለትግራይ ልዩ ኃይል እጃቸውን በመስጠት ራሳቸውን ከእንደዚህ አይነት ጥፋት እንዲያድኑ ጥሪ ማቅረባቸው ይታወቃል። እንግዲህ ይህን ጥሪ ተከትሎ በራያ ግንባር አካባቢ ነው ያለነው እኛ። በዛ አካባቢ ያሉ ሚኒሻዎች በተለይ ባለፉት ቀናት የጠቅላይ ሚኒስትር አብይን ጥሪ በመቀበል መሳሪያቸውን እየያዙ ወደ መከላከያ ሰራዊት በመግባትና መሳሪያቸውን በማስረከብ ላይ ይገኛሉ።
እኛ የትም አልሄድንም። ሚኒሻ ገበሬዎች ነን። መንግስት አውጇል ሲባል እጃችንን በሰላም መተን ሰጥተናል።
መንግስት አውጁ ተባለ መጽነ መሳሪያ
ለዋርድያ መሳሪያ የሌለው ዋርድያ ስለማይወጣ በዚህ ምክንያት ነው የወጣሁት። አሁን ወደዚህ ወደ ጦርነቱ ያው ትገባላችሁ ነው ያሉት። እኔ ሮንድ ወጥቼ ስራ እንድሰራ ነው ፍላጎት የነበረ። የዚህ ፍላጎት የለብኝም። አሁን ያው ለዚህ ተዘጋጁ ሲሉ ከማን ጋር ማን ለማን ነው የሚዋጋው? ወገናችን ነው። እኛ ድሮ ወሎ ነው የነበር ነው። ስለዚህ ከቆቦ ጋር እንዴት አድርገን እንዋጋለን? ከህዝባችን ጋር እንዴት ብለን እንዋጋለን? ከመከላከያስ እንዴት ብለን የምንዋጋው? ብዙ ጥያቄዎች ነበሩ። ይህን የሚመልስልህ ነገር የለም።
ዓርሰ ባዕላቶም ብና ባዕላቶም ዓርሰ ትምክሕትነት ዳውፀውት
በራሳቸው ትምክህት ሰላማዊ የሆነውን ገበሬዎች ለስልጣናቸው ማራዘሚያ ሊጠቀሙብን ይፈልጋሉ።
ገልጽና ከይንዛረብ ንዕፈን
እንዳንናገር እንታፈናለን፣ እንፈረጃለን። በዚህም ምክንያት ጠፍተን ለመንግስት እጃችንን ሰጥተናል።
ወገኖቻችን ጋራ እንኳን ከዛ ወርቀን ያልቀረነ በዚህ አራዊት መንግስት እንኳን ይሄ የሰው ርህራሄ የሌለው ካለራስ ሀብትና ንብረት ካለመከማቸት የሰው ርህራሄ የሌለው መንግስት እንኳን ተነቀለልና እንኳን በጣም ነው ደስ ያለና። አሁን
ሚኒሻዎቹ እዚህ ለመከላከያ ሰራዊት መሳሪያቸውን ይዘው በመጡበት ጊዜም ጥሩ አቀባበል እንደተደረገላቸው ነው ለዋልታ የተናገሩት።
በቃ ቃትልኩም ክዕፍንኩም ይብል ነበረ።
እዛ የነበረው ኃይል ይገሏችኋል ይሉን ነበረ። እንኳን ሊገሉን ከፍተኛ እንክብካቤ ነው የሚያደርጉልን። መከላከያ ከሚጠጣው ውሃ ለእኛም እያካፈለን ያጠጣናል፣ ያበሉናል። በጣም ጥሩ አቀባበል ነው። እየተንከባከቡን ነው። በደንብ ነው የሚንከባከቡን። ጥሩ አቀባበል ነው።
ይህ ጦርነት በአስቸኳይ ቆሞ ሁሉም ወደ የስራው እንዲመለስና ሁላችንም ወደ ልማት እንድንመለስ የየድርሻቸውን እንዲወጡ ነው ጥሪ ያቀረቡት።
መናእሰይ እውን ብስሩ
ወጣቱ እዚህ ጉዳይ ውስጥ መግባት አይፈልግም። በአፈና ውስጥ ነው ያለው። ስለዚህ እኔ የምነግራቸው እዚህ ጥሩ አቀባበል ስላለ እንደምንም እጃቸውን እንዲሰጡ እመክራቸዋለሁ፣ አስተምራቸዋለሁ።
በጣም መከላከያ አባት እናት ማለት ነው። ስራህንም ቤትም ይሰራል፣ የድሃንም አጭድ ያጭዳል። ብዙ ነገር ነው መከላከያ ስራ የሚሰራና ከዚህ ኃይል ጋር ራሱ መዋጋት በጣም በጣም አስነዋሪ ብዬ ነው የምወስደው። ስለዚህ እኔ ለትግራይ ወጣትም ቢሆን እንደዚህ አይነት ለባለስልጣን እንትን ብሎ ለዚህ መሳተፍ የለበትም ጭራሽ። እጁን ለመንግስት ይስጥ።
ብጣዕሚ ማለት ያው ርሎ ወዳ ኾነ ምክንያቱ ያው መንግስት እንታይ ግብሩ ቃተል
የሚታይ ነገር ነው። መንግስት ምን ብሎ ይገልሃል? ፌዴራል መንግስት እኮ ነው። መንግስታችን እኮ ነው።
እኔ አሁን ወንድሞቼ እህቶቼ ደብረ ብርሃንና አዲስ አበባ አሉ። እዚሁ መጥተው ይሆናሉ ልጆች ማለት ነው። እና እርስ በርሳችን መዋጋት ማለት ይሄ በጣም ያሳዝናል፣ በጣም ያሳዝናል።
እና በጣም ያሳዝናል። ህፃን ልጅና ሰው ሲያልቅ በጣም ነው የሚያሳዝን ሀገራችን ማለት ነው። ሀገራችን ናት ይቺ ሀገራችን ኢትዮጵያ ናት። እና ይሄ በጥሩ ሁኔታ ከተመለሰ በመረዳት ይሁን በሁሉ ነገር ከተመለሰ ነው ምን የምፈልገው።
ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። ከኛ ጋር ስላላችሁ በጣም እናመሰግናለን። ወደ ሌሎች ጉዳዮች ስናልፍ ከሃዲው የህወሓት ጁንታ ቡድን ተልዕኮ ተቀብለው በአዲስ አበባ የተለያዩ ጥቃቶችን ለመፈጸምና የጸጥታ መደፍረስ እንዲከሰት አቅደው ሲንቀሳቀሱ የነበሩ ከ700 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል።
ኮሚሽኑ ለጣቢያችን በላከው መግለጫ እንዳስታወቀው የህወሓት ጁንታ ቡድን ላለፉት 27 ዓመታት የዘረጋውን ግንኙነት መረብ ተጠቅሞ በአዲስ አበባ ከተማ ላይ ሊፈጽም ያሰበው የሽብር ጥቃት እንዳይሳካ ከጥቅምት 25 ቀን 2013 ዓ.ም ጀምሮ በተደረገ ጠንካራ ክትትልና የቁጥጥር ስራ ከከሃዲው የህወሓት ጁንታ ተልዕኮ ተቀብለው የተለያዩ ጥቃቶችን ለመፈጸምና የጸጥታ መደፍረስ እንዲከሰት አቅደው ሲንቀሳቀሱ የነበሩ 796 ተጠርጣሪዎች በርካታ የጦር መሳሪያዎችና ሌሎች ቁሳቁሶች በቁጥጥር ስር መዋላቸውን አስታውቋል።
እዚህ አካላት እንግዲህ ላለፉት 27 ዓመታት የዘረጓቸው የመረጃ መረቦች አሉ። እነዚህን መረጃ መረቦች ተጠቅመው በአዲስ አበባና አካባቢዋ የሽብር ጥቃት ይፈጽማሉ ተብለው የተጠረጠሩ የዚህ ቡድን ጉዳይ አስፈጻሚዎችና ተላላኪዎች አሉ። እነዚህን ነው እንግዲህ በጥናት ከፌዴራል ፖሊስና ከብሔራዊ መረጃ ደህንነት ጋር እንዲሁም ደግሞ ከአዲስ አበባ ሰላምና ጸጥታ ቢሮ ጋር በመቀናጀት ወደ 796 ተጠርጣሪዎችን ይዘን ምርመራ እያጣራን ነው። በ543 የምርመራ መዝገብ ማለት ነው። እነዚህን ተጠርጣሪዎች ከያዝን በኋላ ወደ 1951 የመኖሪያ ቤቶችንና የግል ቤቶችን በርብረናል። የግል ድርጅቶችን ፈትሸናል። በዚህም እንግዲህ በርካታ የጦር መሳሪያዎች፣ በርካታ ገንዘቦች ለዚህ ህገወጥ ተግባር ሊውሉ የነበሩ የሀገር ውስጥና የኢትዮጵያ ገንዘብና የውጭ ሀገር ገንዘቦች ተይዘዋል።
በተለያዩ የሀገራችን አካባቢዎች የሚፈጸሙ ጥቃቶችና የሚከሰቱ ግጭቶች በህወሓት ፊት አውራሪነትና ድጋፍ ሰጪነት የሚፈጸሙ ስለመሆናቸው የሚረጋገጡና ሃይማኖትን ከሃይማኖት ብሔርን ከብሔር ለማጋጨት የተዘጋጁ ሰነዶች በብርበራ ወቅት መገኘታቸውን ኮማንደር ግርማ አስረድተዋል።
እና የኤሌክትሮኒክስ መሳሪያዎች እነዚህ ሰነዶች ለግጭት መቀስቀሻ ብሔር ብሔረሰብን ሃይማኖትን ከሃይማኖት ጋር ለማጋጨት የተዘጋጁ ሰነዶች ናቸው። እነዚህ ሰነዶች እንግዲህ በኦሮምኛ የተጻፉ ሰነዶችም ተገኝተዋል። ይሄ አካል በኦሮምኛ ይህንን ጽሁፍ ያዘጋጀው ኦሮምኛ ወይም ደግሞ ኦሮሚያ ክልል ወክሎ ሳይሆን ከአሁን በፊት እንደሚሰራው ኦሮሚያ ክልል ውስጥ ግጭት ለመቀስቀስ ብሔርን ከብሔር ለማጋጨት ያዘጋጀው ጽሁፍ ነው። እንዲሁም ደግሞ ሃይማኖቶችን እርስ በርስ ለማጋጨትም በተመሳሳይ የተዘጋጁ ጽሁፎች አሉ። የባንክ ደብተሮች በተለያዩ ግለሰቦች 10 ተይዘዋል። እነዚህ የባንክ ደብተሮች ደግሞ ከዛ አካል ከዚህ ቡድን ከአጥፊ ቡድን ገንዘብ በዛ በአካውንት እየተላከላቸው ለጥፋት ተልዕኮ ማስፈጸሚያ ለእነዚህ አካላት ሲላክበት የነበረ የባንክ book ነው። እንዲሁም ደግሞ የተለያዩ ኤሌክትሮኒክስ መሳሪያዎች ኮምፒውተር፣ flash፣ CD እና ሞባይሎች ወደ 63
የጸጥታ አካላትን የደንብ ልብስ በመልበስ ጭምር የጁንታውን ቡድን ተልዕኮ በአዲስ አበባም ለማስፈጸም ሲንቀሳቀሱና ዝግጅት ሲያደርጉ የነበሩ ግለሰቦች በቁጥጥር ስር መዋላቸውን ኮማንደር ግርማ ተሰማ አስታውሰዋል።
ማለት ነው። ከዚህ ጋር ተያይዞ እንግዲህ እነዚህ አካላት በአዲስ አበባ ውስጥ የጸጥታ አካልን ልብስ በመልበስ ጥቃት ለመፈጸም ሲንቀሳቀሱም እንደዚሁ ተይዘዋል። በዚህም ወደ 202 የመከላከያና የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እንዲሁም የክልል ፖሊሶች የደንብ ልብሶች ተይዘዋል ማለት ነው። እነዚህ አልባሳት እንግዲህ በጣም surprise ም አይደለም፣ የሚያስደንቅም አይደለም። ከሃይማኖት አባቶች ቤትም ተገኝቷል የመከላከያ ልብስና የፌዴራል ፖሊስ ልብስ። ይሄ ማለት እንግዲህ እነዚህ አካላት እምነት ተቋም ውስጥም ከአሁን በፊት ወታደር የነበሩ፣ መድፍ ተኳሽ የነበሩ፣ ታንከኛ የነበሩ የመከላከያ ልብሳቸውን አውልቀው የእምነት ተቋማትን የተከበረውን የእምነት ተቋማት ልብስ ለብሰው እዛ ተቋማት ውስጥም ግጭት ለመቀስቀስ ገብተው ተልእኮ ተሰጥቷቸው ሲንቀሳቀሱ የነበሩ አካላት ናቸው ማለት ነው።
እስካሁን ለተገኘ ውጤት የህብረተሰቡ ተሳትፎ የጎላ ሚና እንደነበረው ያስታወሱት ኮማንደር ግርማ ተሰማ አዲስ አበባ ላይ ጀምረን አዲስ አበባ ላይ እንጨርሰዋለን በሚል ከንቱ ምኞት ላይ ታች ሲሉ ህልማቸው የመከነባቸው የጥፋት ቡድኖች ምንም አይነት ቀዳዳ እንዳይኖራቸውና በተለያዩ ተቋማትና አካባቢዎች ተሰግስገው የሚገኙ ሌሎች የጥፋት መልእክተኞችን በቁጥጥር ስር ለመዋል በሚደረገው ጥረት የህብረተሰቡ ተሳትፎ ተጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
ተመልካቾች፣ ከዋልታ ቴሌቪዥን በቀጥታ የሚተላለፈው የሰዓቱ ዜና እንደቀጠለ ነው። የህወሓት ጁንታ ቡድን የመጨረሻ የሞት ሽረት ትግል እያደረገ ባለበት በዚህ ጊዜ የህዝብ መገልገያ በሆኑ በመሰረተ ልማቶች ላይ ጥቃት እያደረሰ ይገኛል።
በእምነት ስፍራዎችም በመሸሸግ ዜጎችን ለእልቂት ለመዳረግ እያሰረ ያለውን ሴራ ሁሉም ሊቃወመውና ቡድኑን ለህግ አስከባሪው የመከላከያ ሰራዊት አሳልፎ ሊሰጥ እንደሚገባ ለዋልታ አስተያየታቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ተናግረዋል። ሰለሞን በየነን ያነጋገራቸው እንደሚከተል ይቀርባል።
የህወሓት የጥፋት ቡድን በመከላከያ ሰራዊት እየተወሰደበት ያለውን የህግ ማስከበር እርምጃ ተከትሎ ራሱን ከሸሸገበት ስፍራ እያሸሸ ይገኛል። የሀገር ዳር ድንበር ዘብ በሆነው የመከላከያ ሰራዊት ላይ ያደረሰው ጥቃት አልበቃ ያለው ይህ የጥፋት ቡድን የህዝብ ሀብት የሆኑ መሰረተ ልማቶችን እያወደመም ይገኛል። የጥፋት ቡድኑ የወሰደው እርምጃ ተቀባይነት የሌለው ስለመሆኑ ነው የአዲስ አበባ ከተማ ነዋሪዎች ለዋልታ በሰጡት አስተያየት የገለጹት።
የሚያጠፋው ንብረቶች እንዳለ የህዝብ ናቸው። ህዝብ የሰራው ነው። ለህዝብ መገልገያ ናቸው እና ሁሉም ህዝብ መገንዘብ ያለበት ምን ያህል ለህዝብ እንደማያስብ ነው። ምክንያቱም ህዝብን ቢደግፍ ኖሮ እንደዚህ አይነት ነገሮችን ማድረግ እውነትን እንኳን ይዣለሁ ቢል እነዚህ አይነት ነገሮችን ማጥፋት የለበትም ነበር። ስለዚህ የማወግዘው ነገር ነው።
በወንበር ዙሪያ ተቀምጠው እንዲህ አይነት እድልና እንዲህ አይነት chance መንግስት በሆደ ሰፊነት ሲሰጥ በወንበር ዙሪያ ቁጭ ብለው ችግሮችን መፍታት ሲቻል ለልጅ ልጅ ማስተዋልና ማስታወስ ቢኖር material ንብረቶችን ማውደም በጣም ትክክል እንዳልሆነ ነው የሚገነዘበው።
ቀድሞ የሰራውን መጥፎ ተንኮል አንሶት አሁን ደግሞ ባለው ሂደት የሚሰራውና የሚያወድመው የትም አያደርሰውም።
እኛ ካልኖርን አገር አትኖርም ብለው የሚያስቡ ስለሆነ በተለይ ለትግራይ ህዝብ፣ ለሀገራችን ለኢትዮጵያ ትልቅ መሰረታዊ ልማት ማጥፋት ማለት የሀገር ጸር ማለት ነው።
ብዙ ቱሪስቶች መጥተው ያን አካባቢ ሊጎበኙ ይችላሉ። ብዙ የክልሉ ነዋሪዎች የሆኑ ሰዎች ደግሞ በኤርፖርቱ ይጠቀማሉ፣ ይወርዳሉ፣ ይወጣሉ። ይህ ሁሉ ነገር የሚካሄደው በዛ በልማቱ ነበር። ይህን ማፍረስ ማለት ግን ለህብረተሰቡ ያለውን ግዴለሽነትና ማንነቱን ነው የሚያሳየው።
የጥፋት ቡድኑ የእምነት ተቋማትን መሸሸጊያ አድርጓል። እንደ አስተያየት ሰጪዎቹም
ሲጀመር ቤተ ክርስቲያን የሃይማኖት የእምነት ማስፈጸሚያ ቦታ ነው እንጂ እግዚአብሔርን የምንለምንበት ቦታ ነው እንጂ የወንጀለኞች መደበቂያ መሆን የለበትም።
ትግል በሜዳ እንጂ በሃይማኖት ውስጥ ሃይማኖቱን ሽፋን አድርጎ ይሄ ምንድነው ማቆያ ነው ወይም ደግሞ አጥፍቶ ጠፋ የሚባል አቋም ካልሆናችሁ በስተቀር ይሄ እኔ እውነት ትክክለኛ ፍትሃዊ ነው ወይም ደግሞ ዲሞክራሲ ሂደት ነው ብዬ ይሄን አልደግፈውም።
መንግስት ህግን ለማስከበር በሚያደርገው ሂደት በአጋጣሚ ቤተክርስቲያኑ ይመታል፣ የሃይማኖት ተቋማት ይመታሉ። ያን ጊዜ ስም እናስጠፋለን፣ ህዝብ ይጠለዋል በማለት ነው።
የእምነት ተቋማት ጸር የነበሩት እኚህ ወንጀለኞች ዛሬ መደበቂያ ያደረጉበትን ስፍራ አጋልጦ መስጠት እንደሚገባም ተናግረዋል።
ህዝቡ በዛ አካባቢ ያለው ህዝብ ይህንን ወንጀለኛ ቡድን አሳልፎ መስጠት አለበት ብዬ አምናለሁ።
ሰው በቃ ሆ ብሎ ወጥቶ እንደዚህ አይነት ቦታ ላይ ለህዝብ እነሱ ለመንግስት አጋልጦ መስጠት አለበት ብዬ ነው የማስበው።
ቤተክርስቲያንን አይፈልጓትም ነበር። ዛሬ በችግራቸው ነው ወደ ቤተክርስቲያን የሚሸገሸጉት። በዚህ አጋጣሚ ደግሞ ህዝብ አሳልፎ መስጠት አለበት። እንደማይጠቅማቸው ማወቅ ነው። ለእምነታችን ጠቃሚ አይደሉም። ለቤተክርስቲያን ጸረ ቤተክርስቲያን ናቸው። በፊት ያልፈለጉትን ዛሬ ግን ለችግራቸው ሲሆን ተሸሽገዋል።
ወንበዴው የህወሓት ጁንታ ቡድን ከትላንት ታሪክ ተምሮ መንግስት የሰጠውን የ72 ሰዓታት እድል ሊጠቀምበት ይገባል ሲሉ ከዋልታ ጋር ቆይታ የነበራቸው አቶ የማነ ንጉስ ተናገሩ።
መንግስት ተገዶ በገባበት ህግ የማስከበር ስራ ላይ አሸናፊ እንደሆነ እንኳን እያወቀ የ72 ሰዓታት ጊዜ ገደብ መስጠቱ ታጋሽነቱንና ለትግራይ ህዝብ ያለውን ክብር ያሳየ ነውም ብለዋል።
ለትግራይ ህዝብ የሚቆም ድርጅት መሰረተ ልማትን ይገነባል እንጂ አያፈርስም የሚሉት አቶ የማነ፣ ይህ አፍራሽ ቡድን ግን በህዝብ ገንዘብ የተገነባን መሰረተ ልማት እያፈረሰ ይገኛል። ይህ ደግሞ የራስ ወዳድነቱ መገለጫ መሆኑንም ነው የተናገሩት። ሳራ ስዩም ተጨማሪ አላት።
ወንበዴው የህወሓት ጁንታ ቡድን መንግስት የሰጠውን የሰላም አማራጮች ሁሉ ወደ ጎን ትቶ ወደ ጦርነት የገባው የሚያሸንፍ መስሎት ነበር የሚሉት ከዋልታ ጋር ቆይታ የነበራቸው አቶ የማነ ንጉስ፣ ያም የሆነበት ምክንያት የመንግስትን ትዕግስት እንደ ፍርሃት በመቁጠራቸው እንደሆነ አውስተዋል። የአሸባሪ ቡድን ከትላንት ታሪክ ተምሮ መንግስት የሰጠውን የ72 ሰዓት እድል ሊጠቀምበት እንደሚገባም ተናግረዋል።
ኮሎኔል መንግስቱ ኃይለ ማርያም 1983 የኢህአዴግ ኃይል ሲገባ አዲስ አበባ ወደ አውድማ እንዳትቀየር፣ ጦርነት እንዳይመጣ ብለው ነው በሄሊኮፕተር ብላቴ ሄድኩ ብለው ዚምባብዌ የገቡት። ኃይለ ሥላሴም እንደዛ ነው ያደረገው። እነዚህ ሰዎች ግን ህዝብ ይዘን እንጥፋ የስግብግባሞች አይነት አካሄድ ነው። ከስህተታቸው ካጠፉት ጥፋት ተምረው በሰላማዊ መንገድ እጃቸው ቢሰጡ የኢትዮጵያ ህዝብ አሁንም እኮ ታጋሽ ነው፣ ሆደ ሰፊ ነው የኢትዮጵያ ህዝብና የኢትዮጵያ መንግስት።
መንግስት ተገዶ በገባበት ህግ የማስከበር ስራ ላይ አሸናፊ እንደሆነ እንኳን እያወቀ የ72 ሰዓት ጊዜ ገደብ መስጠቱ ታጋሽነቱንና ለትግራይ ህዝብ ያለውን ክብር ያሳየበትም ነው ብለዋል።
በገዛ ወገናቸው በአደባባይ የገደሉ ሰዎች የፈለገ ኒኩለር ቢታጠቁ ሊያሸንፉ አይችልም። ምክንያት ጦርነቱ ፍትሐዊ ሊሆን አይችልም። ስለዚህ መንግስትም ግን አሁንም እየታገሰ ነው ያለው። ትዕግስቱ የሚያሳየው የኢትዮጵያ መንግስት ምን ያክል ለትግራይ ህዝብ ተቆርቋሪ እንደሆነ ነው።
ለትግራይ ህዝብ የሚቆም ድርጅት መሰረተ ልማትን ይገነባል እንጂ አያፈርስም፣ የህዝብን ሰላም ይጠብቃል እንጂ አያደፈርስም የሚሉት አቶ የማነ፣ የአፍራሽ ቡድን ግን በህዝብ ገንዘብ የተገነባን መሰረተ ልማት እያፈረሰ ይገኛል። ይህ ደግሞ የራስ ወዳድነታቸው መገለጫ መሆኑን ተናግረዋል።
በስንት ሚሊዮንና ቢሊዮን የተገነቡ መሰረተ ልማት ድልድዮች አፍርሰዋል። በ562 ሚሊዮን ብር የተገነባው የአክሱም ዓለም አቀፍ ኤርፖርት አውድመውታል። ስለዚህ የሚያሳየው ምንድነው? ምን ያክል ስግብግባ መሆኑ፣ ምን ያክል እነዚህ ለህዝብ እንደማያስቡ፣ በምላሳቸው ለህዝብ ነው የተመረሰ ነው፣ እኛ ከሌለን የትግራይ ህዝብ የለም ምናምን እያሉ ይቀበጥራሉ። ወደ ተግባር ስትመጭ ግን ለትግራይ ህዝብ እንደማይጨነቁ፣ ለትግራይ ህዝብ እንደማያስቡ፣ ቢሸነፉም እኮ በሰላማዊ መንገድ ስልጣናቸው መስጠት ተገቢ ነበር።
ይህ አጥፊ ቡድን ለ27 ዓመታት በትግራይ ህዝብ ስም መነገዱ ሳያንስ በተለያዩ ቦታዎች ሽብር በመፍጠር ከክልሉ ውጪ ያሉትን የትግራይ ተወላጆች ጥቃት እንዲደርስባቸው የሚያደርገው ተንኮል አስነዋሪ መሆኑን ያነሱት አቶ የማነ፣ ይህ እቅድ ግን መቼም እንደማይሳካላቸው ይገልጻሉ።
እነሱ እኮ በዘረፉት መሳሪያ በረሃ ላይ ሆነው ወደ ባህር ዳር እየተኮሱ ነው፣ ወደ ሰላማዊ ህዝብ እየተኮሱ ነው፣ ወደ ጎንደር እየተኮሱ ነው። እነሱ ባበዱት ቢያብድ ኑሮማ ስንት ኪሳራ ይመጣ ነበረ። እነሱ የሄዱት ባለው የጭካኔ አካሄድ የኢትዮጵያ መንግስት የኢትዮጵያ ህዝብ ቢሄድ ኑሮ እውነቴን ነው የምነግርሽ በ18ኛውና 17ኛው ክፍለ ዘመን አይሁዶች በአውሮፓ እንደደረሳቸው አይነት አካሄድ እኛ የትግራይ ተወላጆች ይደርሰን ነበር።
የኢትዮጵያ መከላከያ ሰራዊት በተቆጣጠረባቸው ቦታዎች የትግራይ ህዝብ እያሳየ ያለው ደስታና የአጋርነት ድጋፍ የትግራይ ህዝብና ይህ አጥፊ ቡድን ለየቅል መሆናቸውን ያሳየ እንደሆነም አንስተዋል።
የኛ አባቶች አሁንም አህያ ነው የሚነዱት፣ አሁንም በበሬ ነው የሚያርሱት፣ አሁንም ሁሌ በዝናብ ነው የሚጠብቁት። አሁንም 10 ኪሎ ሜትር እየሄዱ ነው እናቶቻችን ውሃ የሚቀዱት። አሁንም የሕክምና access የላቸውም። ስለዚህ እነዚህ ሰዎች በስሙ ነው የነገዱት። እነዚህ ሰዎች በስሙ ነው የሸቀጡት። ሽሬ እኮ ለሚሊሻው የተሰጠው 200 መትረየስስ መከላከያ ሲያልፍ ከኋላ ሆናችሁ ውጉ የተባሉት ነው አንስተው ለመከላከያ የሰጡት። ይህ የሚያሳይሽ ምንድን ነው? የትግራይ ህዝብ ህወሓት የተለያዩ መሆናቸው።
የተጀመረው ህግ የማስከበር ስራ ተጠናክሮ መቀጠል እንዳለበትና ህዝቡ ከመንግስት ጎን እንዲቆምም ጥሪ አቅርበዋል።
መንግስት በህወሓት ጽንፈኛ ቡድን ላይ ለጀመረው ህግ የማስከበር ሂደት የትግራይ ህዝብ የሚያደርገውን ትብብር አጠናክሮ ሊቀጥል ይገባል ሲሉ የቢሾፍቱ ከተማ ነዋሪዎች ተናገሩ።
ጽንፈኛው ቡድን በጥቂት ጊዜ ውስጥ በህግ ቁጥጥር ስር መዋሉ ላይቀር ንጹሐን እንዳይጎዱ ቡድኑ በተቀመጠው የጊዜ ገደብ እጅ ሊሰጥ ይገባልም ብለዋል። መስከረም ቸርነት አነጋግራቸዋለች። ተከታትለን መለስ።
የትግራይ ህዝብ ልማት ይፈልጋል። የትግራይ ህዝብ እንደ ሌሎች ወንድሞቹ በጣም የተጎዳ ህዝብ ነው። በጣም እስካሁን ድረስ የመጠጥ ውሃ እንኳን የሚያገኝ በጉስቁልና የሚኖር ህዝብ ነው። ስለዚህ ከፌዴራል መንግስት ጋር ከሰራዊቱ ጋር ቆሞ ይህ ጦርነት በአጭር ጊዜ ውስጥ እንዲቋጭ፣ አጥፊዎች ለመንግስት እጃቸውን እንዲሰጡ ከመከላከያ ሰራዊታችን እንዲቆሙ ልማጸናቸው ወዳለሁ።
የትግራይ ህዝብ ከመሀል ሀገር ካለው ህዝብ ይልቅ በደንብ ያውቃቸዋል፣ ጠንቅቆ ያውቃቸዋል። እነሱ ባመጡለትም ድል ምንም አይነት ተጠቃሚ እንዳልሆነ እርግጠኛ ነኝ። እኔም ራሴ በምዕራብ አካባቢ የነበረውን አካባቢ በሚገባ አውቀዋለሁ። ህዝቡ ደግሞ የዋህም ነው፣ ጥሩ ህዝብ ነው። ካለው ከፌዴራል መንግስት ጋር ተባብሮ ቢሰራ መልካም ነው። ያለውንም የጁንታ ኃይል ደግሞ ራሱ የመቀሌ ህዝብ እጃቸውን ይዞ ለመንግስት ቢያስረክብ በጣም ጥሩ ነው። ነገሮችን ባጭር ይቋጫሉ ብዬ አስባለሁ።
እኛ የመከላከያ ጎን እንቆማለን። አሁን መከላከያ ማለት ደሞዝ እንኳን ትልቅ ደሞዝ ወስዶ አይደለም መከላከያ የሚሰራው፣ ለሀገር ብሎ ነው።
ግን መከላከያ ጎን እንቆማለን። የትግራይ ህዝብ ደግሞ የሌባ ጆንታ ማዝ አልፎ አሳልፎ መስጠት አለበት።
ንጹሃኑ ላይ አደጋ ከመድረሱ በፊት፣ ሌላ ነገር ከመከሰቱ በፊት፣ ነገር ግን ከመደበቅ ከመሸሸግ የተሻለው ነገር አጋልጦ መስጠትን ነው። አጋልጦ ከተሰጠ ንጹሃኑ ህብረተሰብ ይነካል ብዬ አላስብም። መከላከያ ህብረተሰብ ነው፣ ከዛ ትውልድ የወጣ ነው። ስለዚህ አደጋ አያደርስባቸውም። ነገር ግን ተጽዕኖ የሚያደርሰውን አገሪቷን የሚነዳውን ህብረተሰብ ለማውጣት ስለሚጥር ለዛ ደግሞ ረዳት መሆን ያስፈልጋቸዋል።
ተገቢ የሆነ መረጃ ለመከላከያ ሰራዊታችን መስጠት አለበት ብዬ አምናለሁ። ምክንያቱም ትግራይ የአንድ የኢትዮጵያ አካል ነው። ምክንያቱም ራሱንም እነዚህ ወንጀል በሚፈጽሙ ህዝቦች ላይ ትክክለኛውን የሆነ information ለመከላከያ ኃይላችን መስጠት አለበት ብዬ አምናለሁ።
ግን መከላከያ ሰራዊትም ለህዝቡ ነው ቆመ። ህዝቡን ደግሞ መከላከያ ሰራዊቱ ጎን ሆኖ ደግሞ አሁን እንደዚህ በውስጥ ውስጥ የሰሩ ጠላቶቹ ያለው ቦታ ማለት ነው ወጣቶቹ ጥቆማ መሰጥ ለህግ እንዲቀርቡ ጥሪ አቀርባለሁ።
እንግዲህ የመከላከያ ሰራዊታችን ያው ጥሩ የሆነ እርምጃ እየወሰደ ነው ያለው። ስለዚህ ህዝቡም ከመከላከያ ጎን መቆም አለበት። እነዚህን ጽንፈኞችም ደግሞ ያው ለህግ አሳልፎ መስጠት አለባቸው ብዬ ነው የማስበው።
መንግስታችንን መከላከያ ሰራዊታችን በጣም ልናመሰግናቸው ይገባል። አሁንም ደግሞ ያው በጥንቃቄ እንደሚገቡ ተስፋ እናደርጋለን። ምክንያቱም ንጹሃን ዜጎች ደማቸው እንዳይፈስ ነው የምንፈልገው። በዛም ያሉ ተገዶ ነው እና ስለዚህ በዚህ አቅጣጫ ያው በጥንቃቄ እንዲቀጥሉ እናበረታታለን። ድጋፋችን በሀሳብም በተቻለን መጠን ከጎናችን እንቆማለን፣ ከጎናቸው እንቆማለን።
የጌዲዮ ዞን ነዋሪዎች በሰሜን እዝ የሀገር መከላከያ ሰራዊት ላይ የደረሰውን ጥቃት ተከትሎ በመንግስት እየተወሰደ ያለውን ሕግ የማስከበር ስራ የሚደግፍ ሰላማዊ ሰልፍ በዲላ ከተማ አካሂደዋል።
ነዋሪዎቹ ለሰራዊቱ ከ13 ሚሊዮን ብር በላይ የገንዘብ እንዲሁም ሌሎች ድጋፎችን አድርገዋል። ስመኝ ፈለቀ ዝርዝር አላት።
ዞን ነዋሪነቱን ያደረገው ወጣት ይታወቅ በረከት በኢፌዴሪ መከላከያ ሰራዊት ላይ የደረሰው ዘግናኝ ድርጊት ሰራዊቱ ላይ ብቻ ሳይሆን መላው የኢትዮጵያ ሕዝብ ላይ የደረሰ ነው ይላል። ሕዝብን ያልያዘ ደግሞ ሁልጊዜም ሊያሸንፍ አይችልም ሲል ሀሳቡን ያክላል።
ህዝብ ያልያዘ ሁልጊዜ ሊያሸንፍ አይችልም። ህዝቡ ደግሞ ሰራዊት ነው። 27 ዓመት ገዙ እንጂ ታሪክ አያውቁም ማለት ነው። ኢትዮጵያን ለማቆም የሚሰራን የሚለፋ ደግሞ የሚከሰክስ ሰራዊት እንዴት ጀርባውን ይመታል? እንዴት በተኛበት ሰራዊታችንን መንካት ማለት እግራችንን መቁረጥ ነው። በአንድ እግር አንቆምም እኛ። ሀገራችን ማለት የምትቆመው በሁለት እግሯ ነው እንጂ በአንድ እግር አይደለም። ሰራዊትን መጥቶ አንድ እግር ቆርጦ አለን እንላችሁ ማለት ይሄ ውሸት ነው። ክደውናል። ወጣቱ ተነስቷል፣ ተቆጥተናል።
ሌሎች የጌዲዮ ዞን ነዋሪዎችም በሰራዊቱ ላይ የደረሰው ዘግናኝ ድርጊት እንዳሳዘናቸው ገልጸው ይህ ጁንታ ከሀገር ትከሻ ላይ ለማስወገድ ሁሉም በጋራ መቆም አለበት፣ አጥፊዎችንም ለሕግ የማቅረብ ስራ ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል።
ለመከላከያ ለኢትዮጵያ ሰራዊት መደረግ ያለበት መሰራት ያለበት ነገር እንዲሰራ እንዲጠናከር እያንዳንዱ ወጣትነት ኃላፊነት እንዳለውና ዜግነት እንዳለ የኢትዮጵያነት ክብር ማስቆም እንደመሆን ይህንን ጁንታ ውግ ከነሱ ጋር በመተባበር ሳይሆን ለማስወገድ ጥረት ማድረግ ከኛ ይጠበቅናል።
አዎ፣ የህብረተሰቡ ደግሞ በዚች እነዛዎቹ አጣፊዎቹ ለህግ መቅረብ አለበት ብያለሁ። ሌላ ደግሞ በጎን እንግዲህ ያለው ተሳትፎ ድጋፉን መቀጠል አለበት። እስከዛ ድረስ እንግዲህ የማይሆነው ነገር የሚያደርጉት ላይ እንደምልሽ እንደምትሽ ያው እዛ ውስጥም ያለው ህዝብ የኢትዮጵያ ህዝብ ነው።
የጁንታ ቡድን ራሱ የኖረው በመከላከያ ነው። በመከላከያ ነው ይሄ ነገር ያደርጋል ተብሎ ሳይጠበቅ ይሄ ነገር ሲያደርግ በጣም የሚያሳዝን ነገር ነው። እንዴት ወንድሙን ይገላል? እንዴት ወንድሙን ሀገር ውስጥ ሆኖ ኢትዮጵያ ሆኖ የኢትዮጵያን ስም ይዞ እንዴት አንድ ወንድሙን ሊገል ይነሳል? ይሄ በጣም የሚያሳዝንና የሚወገዝ ነገር ነው። እውነት ይሄ ከጡት ነካሽን ከእናት ጡት ነካሽን በላይ ነው። በጣም ነው የሚያሳዝነውና እኔ የምለው ነገርም ቢሆን በጣም ያሳዝናል። እኛ ደግሞ እንደዚህ አንድ ላይ የሆንን ተማሪዎች የተለያዩ ነገሮች አንድ ላይ ሆነን ጠንክረን ጥንካሬያችንን ማሳየት ነው መኖር የሚገባው እላለሁ።
መቀሌ የመሸገው አሸባሪ ቡድን የሀገሪቱን ትላልቅ መሰረተ ልማቶችን ማውደሙ ለሕዝብ ደንታ እንደሌለው ማሳያ መሆኑን የጠቀሱት ደግሞ የደቡብ ክልል ባህልና ቱሪዝም ስፖርት ቢሮ ኃላፊ የትግራይ ሕዝብ ይህንን ተረድቶ ከመንግስት ጎን እንዲቆም ጥሪያቸውን አቅርበዋል።
ትላልቅ ፕሮጀክቶችን ነው እያወደመ ያለው፣ መንገዶችን ነው እየቆራረጠ ያለው፣ ድልድዮችን ነው እየቆራረጠ ያለውና ይሄ የሀገር ክህደት እና ለህዝቦች ምንም የማያስብ 4 ኪሎ ያለው ቤተ መንግስት ያለው ስልጣን ካልሆነ በስተቀር ከዛ ውጭ ያሉ ጉዳዮች ላይ ምንም ትርጉም የማይሰጥ መሆኑን ነው። ይሄ ቀድሞም በነበረው በሀገሪቷ ውስጥ ከዳር እስከ ዳር በአራቱም አቅጣጫ የኮንትሮባንድ ኔትወርክ ዘርግቶ ሀገሪቷን ሲዘርፍ የነበረ ነው።
በመንግስት የተለያዩ ተቋማት ውስጥም ደግሞ የተለያዩ አሰራሮችን ለሱ የሌብነት ቡድኖች በሚመች ደረጃ በማዘጋጀት የራሱን አቅም እያጠናከረ የቆየ ኃይል እንጂ ለህዝቦች ለውጥ፣ ለህዝቦች መበልጸግ፣ ለህዝቦች ሰላም ምንም ፍላጎት የሌለው መሆኑን እናሳይ። አሁንም እያደረገ ያለው ተግባሩ የዛው ግልባጭ ስለሆነ ህዝቡም ይሄን እንዲረዳና የህወሓት የሚባለው የጥፋት ቡድን መሆኑን ማረጋገጫ መሆኑን አውቆ ህዝቡ ከመንግስት ጎን እንዲሰለፍ ነው መልእክት ማስተላለፍ የምንችለው።
የደቡብ ክልል ጌዲዮ ዞን ነዋሪዎች በሰራዊቱ ላይ የደረሰውን አጸያፊ ድርጊት ለማውገዝና መንግስት የጀመረውን ሕግ የማስከበር ስራ አጠናክሮ እንዲቀጥል የድጋፍ ሰልፍን አከናውነዋል።
ደሜን ለሕግ መከበር ህይወታቸውን ለሰጡ የመከላከያ ሰራዊት አባላት በሚል መርህ የኢፌዴሪ ጠቅላይ አቃቤ ሕግ ሰራተኞችና ተጠሪ ተቋማት የደም ልገሳ መርሃ ግብር አካሂደዋል።
በዛሬው ዕለት ከተካሄደው የደም ልገሳ መርሃ ግብር ባሻገር የኢፌዴሪ ጠቅላይ አቃቤ ሕግ በተቋም ደረጃ የ3 ሚሊዮን ብር ድጋፍ ለመከላከያ ሰራዊት ማድረጉ ታውቋል። ቁም ነገር አህመድ ዝርዝሩን ታቀርበዋለች።
ደሜን ለሕግ መከበር ህይወታቸውን ለሰጡ የመከላከያ ሰራዊት አባላት በሚል መሪ ቃል የኢፌዴሪ ጠቅላይ አቃቤ ሕግ ሰራተኞችና ተጠሪ ተቋማት ደማቸውን ለመከላከያ ሰራዊት አባላት በለገሱበት መርሃ ግብር ላይ ምክትል ጠቅላይ አቃቤ ሕግ አቶ አድማሱ አንጎ እንዳሉት፣ ሕግን በማስከበር ሂደት ውስጥ ከፍተኛ አስተዋጽኦ እያበረከተ ላለው የመከላከያ ሰራዊት ከዛሬው የደም ልገሳ መርሃ ግብር ባለፈ ተቋሙ የ3 ሚሊዮን ብር ድጋፍ አድርጓል።
ይሄ የመጀመሪያው ፕሮግራም ነው። በመቀጠል ደግሞ በተከታታይነት እስከ ወሩ 16ኛ ቀን ድረስ የምንቀጥል ይሆናል። ከዚሁ ጋር ተያይዞ የመከላከያ ድጋፋችንን በደም ብቻም ሳይሆን የተቋሙ ሰራተኞች፣ አመራሮችና ተቋሙ ራሱ ለዚሁ ድጋፍ አስፈላጊ ነው ብለን ያመነውን ያክል እስከ 3 ሚሊዮን ብር አዋተን በገንዘብ ድጋፍ ያደረግንበት ሁኔታ ነው ያለው።
ጉዳት የደረሰባቸው ሰዎች ከጉዳታቸው እንዲያገግሙ የሚያስችል የደም ድጋፍ ማድረግ የግድ ነው። ስለዚህ ለመከላከያ ሰራዊቱም ከመከላከያ ሰራዊቱ በተቃራኒም ላለውም ይህንን ድርጊት እየፈጸመ ካለውም ወገን ንጹሐኖች ሊጎዱ ይችላሉ በጦርነት መሀል። ለእነዚህ ሰዎች ሁሉ የሚደርስ የደም ድጋፍ ወይም ግብዓት ያስፈልጋል።
በሀገር መከላከያ ሰራዊት ላይ ጥቃት በማድረስ እንዲሁም ሕግን በመጣስ በሀገሪቱና ሕዝቦቿ ላይ ከፍተኛ ጉዳት እያደረሰ ያለውን የህወሓት ጽንፈኛ ቡድን በህግ ቁጥጥር ስር አውሎ ተገቢውን ፍርድ እንዲያገኝ ለማድረግ የህዝባችን ትብብር ጠቀሜታው ከፍ ያለ ነው ያሉት አቶ አወል ሱልጣን የኢፌዴሪ ጠቅላይ አቃቢ ህግ የፕሬስ ሴክሬታሪያት ህግን ለማስከበር እስከ መጨረሻው እንጓዛለን ብለዋል።
ማህበረሰቡ የፍትህ ስርዓቱ የኔ ነው፣ በቃ እኔ ካላገዝኩኝ፣ እኔ ካልደገፍኩኝ በስተቀር የፍትህ ስርዓቱ ሊራመድ አይችልም የሚል ሙሉ እምነት ሊኖረው ይገባል። የፈለገ የፍትህ ስርዓት ጠንካራ ቢሆን ያለ ማህበረሰቡ ድጋፍ የትኛውም ስራ ሊሳካ የሚችልበት ሁኔታ የለም። ስለዚህ ማህበረሰቡ እንዲያግዘን፣ እንዲደግፈን፣ ከጎናችን ሆኖ በሀገሪቷ ውስጥ ያለውን የህግ በላይነት ስርዓት እንዲሰፍንና በሁለት እግሩ መቆም እንዲችል ተገቢውን ድጋፍ እንዲያደርግልን ነው በአክብሮት የምንጠይቀው።
ደሜን ለህግ መከበር ህይወታቸውን ለሰጡ የመከላከያ ሰራዊት አባላት በሚል መርህ ተሳታፊ የነበሩት የኢፌዴሪ ጠቅላይ አቃቢ ህግ ተጠሪ ተቋማትና ሰራተኞች ህግን ለማስከበር ህይወቱን እየሰጠ ለሚገኘው ሰራዊታችን ያለን ድጋፍ ይቀጥላል ብለዋል።
ፕሮግራሙ ዛሬ ብቻ የሚያልቅ አይደለም። የሚቀጥለውም ሌላ ፕሮግራም አለን። እኔም በግንባር ለሚዋደቀው የሀገራችን መከላከያ ሰራዊት የሚሆን ደም በመለገስ፣ ገንዘብ በማዋጣት የበኩሌን ድርሻ ለማበርከት ነው እዚህ የመጣሁት።
አሁን ባለው ወቅታዊ ሁኔታ ስንረዳ ሁሉም ማህበረሰብ ትብብር አድርጎ ያለው በሞራልም ሊሆን ይችላል፣ በኢኮኖሚም ሊሆን ይችላል፣ ደም በመለገስ ጭምር የሚችለው እየለገሰ ማህበረሰባችን መከላከያ ኃይላችንን ደግፎ ሀገሪቱን ሰላም ከተለያዩ ወንጀል ፈጻሚዎች አካል ንጹህ እንድትሆን ሁልጊዜ እንደውም schedule ወጥቶለት ሁልጊዜ እየደገፍን ለሀገራችን አበርክቶ ብናውል ምኞቴ ነው።
ተመልካቾቻችን፣ አሁን ደግሞ በነገው ዕለት በሀገራችን የሚስተዋለውን የአየር ንብረት ትንበያን የብሔራዊ ሜትሮሎጂ ኤጀንሲ አድርሶናል። ተከታትለን እንመለስ።